ስትልከኝ ወዴት ማለት ብቻ ነው። ስትጠራኝ አቤት ነው። ስትልከኝ አልወድም፣ ሽሮ መብላት አልወድም። Honestly።
ዲጄሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው። በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም። የኔ ማግባት አለ
ብታይ ትናንት በጣም ብዙ ነገሮች አሳልፌያለሁ። ቁስል አለብኝ፣ ግን ሳወራው አላለቅስም ነበረ። ለምን እንደማለቅስ አላውቅም። ዳኒ እንደ ወንድም ነው። በጣም ህይወቴን ቀይሮልኛል እና thank you።
አስፈላጊ እንደሆነ አምናለሁ። ግን personally ሴትዮ ማግባት አትፈልግም። ሴትዮም ሰውዬ በቃ
እንትን ነው።
ማግባት
ይኸውልሽ ምን መሰለሽ፣ አሁን እንደ አንድ ኢትዮጵያዊ እናት ስታስቢው ማለት ለመውለድ በእኛ በሀገራችን ባህል እሴት ስንሄድ ለመውለድ የግድ ትዳር መያዝ አለብን።
That is እኔም ፍቅርን መጠየቅ የፈለግኩት እሱን ነው።
አይደለም? ይኸውልሽ አዳምጪኝ። አሁን ብዙ ሰው አብዛኛው
መውለድ ከፈለግ በምን አይነት መንገድ ልትወልጁ ታስቢያለሽ ነው። ለመውለድ የምትፈልጊ ከሆነ ወይም ልጅ የምትፈልጊ ከሆነ
ለመውለድ ግዴታ ተጋብተህ ስንት ቀን የሆነ ማለት መኖር አይጠበቅብህም። ለመውለድ የአንድ ቀን ግንኙነት በቂ ነው።
That is አሁን እኔ ፍቅር ልጠይቅሽ
ታውቃለህ አይደለ? እንደ ባህላችን ስድስት ልጅ ስድስት ቀን መተኛት ነው ሴትዮዋ የሚጠበቅባት።
ስድስት ልጅ ለመውለድ አንድ ቀን
ገብቶኛል እኮ፣ ማለት እሷ የፈለገችው ሳታገባ just የሆነ ወንድ ጋር ተኝታ መውለድ ነው።
በቃ።
ገባህ አይደለ?
ስለዚህ
ይሄ ደግሞ ከኛ ጋር አሁን ይህን የሚቃወም በጣም ብዙ ሰው አለ።
ባህላችን culture ኣችን እንትን ይለዋል ወይ ነገር?
ልክ ነው።
አዳምጪኛ።
እኔ እንጃ የሚወደድ ምግብ ኢትዮጵያ ውስጥ ምንድን ነው? ዳኒ ከሚወደዱ ምግቦች እኮ ዶሮንም አብሮ አያይዞ አልወድም ብሏል። ዳኒ ሽሮ አልወድም የሚለው ለምንድን ነው ነጥሮ የወጣው? ለምንድን ነው ዳኒ ሽሮ?
ሁለቱንም የእኛ ሀገር ሰው ባህላዊ ምግብ ነው።
ባህላዊ በቃ ምግባችን ነው እና
በቃ።
ሰላም የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች፣ እንግዲህ በመግቢያዬ እንዳሳየዋችሁ ስለ ዳኒ ጽጌና ዲጄሊ ከስራ ባልደረቦች ጋር እናወራለን ማለት ነው።
የተሰማንን
የተሰማንን ነገር እንደ social media ባለሙያ እናወራለን። እንግዲህ በመግቢያችን ቀንጨብ ቀንጨብ አድርገን እነሱ ምን አሉ የሚሉትን ለማስቃኘት ሞክረናል። አሁን ደግሞ እኛ አብሪኮ ፍቅርና እኔ ብርሃኑ አለን። ስለዛው ነገር ስለ እነሱ ጉዳይ እናወራለን ማለት ነው። እንግዲህ ሁላችሁም ሰምታችሁታል ያሉትን ማለት ነው። ያው በመግቢያዬም ለማስቃኘት ሞክሬ ያለው ዳኒ እንግዲህ ሽሮ አልወድም ሲል ነበር እና በጣም ነው ያሳቀኝ። በሳሮን ናት አይደለ? ሽሮ አልወድም ብላ ማነጋገሪያ የነበረች የሆነ ጊዜ መነጋገሪያ ነበረች
አዎ።
እንደ
የወንዱ ሳሮን ተባልኩ ሁላ እያለ ነበር።
እያለ ነበር።
እንግዲህ ዓለምም ባለመውደድ
እንዲሁም ጽጌ ስታለቅስ ነበረ። ሌላው ዲጄ ሊ ምን አለች? አላገባም፣ ማግባት አልፈልግም፣ እስከ መጨረሻው ማግባት አልፈልግም ብላ ወስናለች። ነገር ግን ደግሞ ልጅ መውለድ ትፈልጋለች እና ይሄ ነገር እኔ አወዛግቦኛል።
አራት ስድስት ልጅ እንግዲህ አሳቅፌው እዚህ ቦታ ላይ ምናልባት እንቀርብ እንገናኝ ይሆናል የሚልም አይነት መልእክት አስተላልፋለች።
እንገናኝ ይሆናል እና እነዚህን ጉዳዮች እና ሌሎችንም ሰብሰብ አድርገን የምናወራ ይሆናል። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። ቤቢ እሺ፣ ከአብሪኮን ጀምር እስኪ ስለ ዳኒ እናውራ እስኪ። ከሽሮን ጀምርና ከዛ ደግሞ ዲጄ ሊ ማግባት አልፈልግም እያለች ነው፣ እሱ ደግሞ በፎንቃ አብዷል እና ምን ትላለህ?
Okay። እሺ በጣም አመሰግናለሁ። የውድ የኢትዮ ብርሃን ቤተሰቦች እንደምን አላችሁ? እኔ የራሴን አስተያየት ስሰጥ ማለት ነው ከተለያየ ነገር ጋር አድርጌ ነው። ለምሳሌ ሽሮ አልወድም ያለውን ከሀገራችን ባህል ጋር ታያይዘዋለ፣ ከኛ ሕዝብ አጠቃቀም ጋር ታያይዘዋለ። ገባ? By the way ያው እንትን ላይ ይሄ ሚዲያ ላይ ታዋቂ የሆኑ ሰዎች እንደዚህ ማለት ስለሌለባቸው ነው እንጂ ሚዲያ ላይ የማይወዱ አሉ።
ሽሮ የማይወዱ ብዙ ሊኖሩ ይችላሉ። አዎ።
ሚዲያ ላይ የማይወጡ ያልፈመሱ ግን የማይወዱ አሉ። Real ነው ይሄ፣ ገባህ አይደለ? ግን አሁን ታዋቂ ስትሆን ብዙ ተከታይ ሲኖርህ ብዙ ሰው የሚወደውን ነገር አልወድም ስትል ገባህ አይደለ? እዛ ጋር ያለው ነገር የሰውን ትነካለህ።
እዚህ ጋር አብርሽ ላቋርጥህና ብዙ ሰው የሚወደውን ብቻ አይደለም። እንግዲህ ዳኒ ማለት ታዋቂ ነው እያልከው ነው፣ ግን ገና መሰረታዊ የሚባሉ ነገሮች እንኳ ያላሟላ ልጅ ነው። ማለት መሰረታዊ የሚባሉ ነገሮች ለምሳሌ መጠለያ፣ ምግብ፣ ምን ልብስ ምናምን የሚባሉ ነገሮች አሉና ገና ታዋቂ አይደለም።
አይ ያው ተከታይ አለው የራሱ የሆነ ታዋቂ ለመሆን እኮ
ሽሮ ደግሞ በመውደድ ባለመውደድ ሳይሆን
ምንድን ነው ታዲያ እንዴ?
አይደለም
ሀገራችን ገና ታዳጊ ሀገር ናትና ታዳጊ ሀገር ሆነን ሽሮ ስጋ ነው ሁሌ የምበላው እንደማለት እኮ ነው።
መብቱ ነው። እኔ አሁን ለምሳሌ አይደለም፣ እኔ አሁን የዳኒን ሀሳብ ነው የማበረታታው።
ምንድን ነው ትንሽ ትንሽ ከፍ ስላልነ ሽሮ አልወድም ምናምን እንደዚህ
አይደለም
ከፍ ስላለ ስላላለ አይደለም እኮ። እኔ ለምሳሌ ከፍ ስላለ ስላላለ አይደለም ዳኒ
አይደለም
ነው እንጂ ነው እንጂ ምንድን ነው ሽሮ አልወድም ሚዲያ ላይ ምን አናገረው ሽሮ አልወድም ምናምን
ሽሮ አለመውደድ
እኮ እሱን እኮ ላብራራልህ ነው አንተ ያስቆምከኝ።
ሽሮ አልወድም ማለት ሁሌ ስጋ በላለሁ ማለት አይደለም። እኔ እንደዛ ነው የሚሰማኝ።
ይኸውልህ ብሬ እኔ አሁን ሽሮ በጣም እወዳለሁ።
እሺ ቀጥል ቀጥል፣ ይቅርታ።
ገባህ አይደለ?
እሺ
የኔ አክስት አትወድም። የሚገርም ነገር ማለት ነው። ሽሮ አትበላም። ለምን መሰለ? የራሱ ሰው የራሱ የሆነ ምክንያት አለ። አሁን አብዛኛው ሰው አይተው ከሆነ ወተት የማይበላ አለ፣ ጭራሽ እርጎ የማይበላ አለ፣ ዶሮ የማይበላ አለ። ገባህ አይደለ? የራሱ የሆነ ምክንያት ስላለው ማለት ነው። አሁን እሱ ግን ታዋቂ ማለት የራሱ የሆነ ተከታይ አለው። በቃ just ፈምሷል ማለት ትችላለህ። በተለያየ ሚዲያ እየቀረበ interview እየተደረገ ነው። በተለይ ደግሞ ከአሁን ከወቅታዊ ይሄ ዲጄ ሊን አፍቅሬያት ምናምን ካለ በኋላ ነው ደመቅ እያለ የመጣ ማለት ነው። ገባህ አይደለ? ግን አሁን እሱ የሚያደንቁት ተከታዮቹ ብዙ ስላሉ እነዛ የሚያደንቁት ሰዎች የሚከተሉት ሰዎች የሽሮ ወዳጅ ስለሆኑ እኛ ኢትዮጵያውያን አብዛኛው ኢትዮጵያውያን ሽሮ ስለምንበላ ስለምንመገብ ያንን ነገር ስትነካው ጥሩ አይደለም፣ ደስ አይልም። ገባህ አይደለ?
የናቅከው አይነት ስሜት እየተሰማው ስለሆነ
ይሰማል። አዎ እኔ አሁን ሽሮ ለምን አልወድም ይላል የሚል ለራሴ ልጠይቅ እችላለሁ። ገባህ? ሽሮን ወድጄ ስለምበላው ስለምወድ ማለት ነው። አሁን ችግሩ ምንድን ነው? አለመውደዱ ሳይሆን ሰው ሲጠየቅ እንደዚህ አይነት ነገር የማይወደውን ነገር በተለይ ታዋቂ ከሆንክ ብታልፈውስ፣ ገባህ አይደለ?
እሱን ነው
አልወድም ባትልስ በቃ እወዳለሁ ምናምን ብለህ ብታልፍስ ከመተቸት ሰው የሚወደውን ነገር ጠላለው ብለህ እንትን ሌላ ውስጥ ከመግባት እንዲህ ዝም ብለህ እኮ ለጥያቄ ሰው ከጠየቀ የምትወደውን ጠቃቅሰህ ምናምን ነገር ማለፍ ትችላለህ። ገባህ አይደለ?
እኮ አሁን እዚህ ላይ አሁን አንተም ፍቅርም ገልጻችሁታልና ስጋ የማይወድ አለ፣ ወተት የማይወድ አለ፣ እርጎ የማይወድ አለ፣ ዶሮ ወጥ የማይወድ አለ። እና እሱ አይደለም መውደድ አለመውደዱ አይደለም። አሁን እሱም ያልገባው ነገርና አሁን ድጋሚ የተናገረው እኔ ሳሮን በተናገረች ሰዓት ሳሮንን አልተቃወምኳትም ነበረ፣ ምክንያቱም እኔም ስለ እኔም አልወድም ብሎ ነው የተናገረውና ከዚህ ላይ አንድ ያልገባው ነገር አለ ይመስለኛል። እንደኔ ምንድነው ያልገባው ነገር መውደድ አለመውደዱ ሳይሆን በተለይ በሀገራችን ከእጅ ወዳፍ በሚኖርበት አገር ሽሮ አልወድም ብሎ ወጥቶ መናገር እንግዲህ ህዝብ ነው የሚከታተለን፣ ህዝብ ነው እኛን የሚደግፈን እና የሚደግፈንን ህዝብ ሞራል መንካት አይሆንም ወይ? መውደድ አለመውደድ እኮ ይችላል እኮ መብቱ ነው። መብላት አለመብላት ይችላል መብቱ ነው። ግን ሞራል በብዛት እንግዲህ ትንሽ ሁሉም ሰው ሊያገኘው የሚችለው ሽሮ ነው። ሽሮ አልወድም እያለ በሚዲያ መናገር ምንድን ነው? ያ ነገር ምንድን ነው ነው ዋናው ነገር መነጋገሪያ እንጂ መውደድ አለመውደዱን ቅድም እናንተም ገልጻችሁታል።
አሁን የእሱ የዳኒ ጥፋት ብዬ የማስበው ፍቅር ምን መሰለህ፣ ከዚህ በፊት ሳሮን አልወድም ብላ በጣም ብዙ መነጋገሪያ ሆናለች።
ስጋ የማይወድ አለ መነጋገሪያ ሆኗል።
በጣም ብዙ ሰው ተችቷታል።
አዎ
በጣም ትላልቅ ሰዎች ተችተዋታል። ትላልቅ የሀገራችን አርቲስቶች እንኳን እንደሷ አሁን እነ ሰለሞን ቦጋለ እነ ግሩም ኤርሚያስ ቀርበው እንኳን አልወድም አላሉ። ገባህ አይደለ?
በትክክል
አንጋፋ የሆኑ አርቲስቶች ናቸው። እና እሷ አልወድም ስላለች በጣም ብዙ ነገር ደርሶባታል።
አዎ በትክክል
ተሰድባለች። ያልሰደባት ያ reaction ያልሰራባት የለም። ዳኒ ከእሷ መማር ይችል ነበረ።
እኔ ደግፊያታለሁ እኮ ነው ያለው። እሷን ሳሮንን ሲያነሳ ነበር በዛ ሰዓት።
የደገፋት እሱ ስለማይወድ ነው። ገባህ አይደለ? እንጂ ለህዝቡ ስለተጨነቀ ምናምን ወይም ደግሞ እሷን ለማበረታታት አይደለም።
ለሳሮን ተጨንቆ አይደለም።
ለእሷ ተጨንቆ አይደለም፣ ስለማይወድ ነው የደገፋት። ገባህ አይደለ? ስለዚህ እሱ ማድረግ የነበረበት ቢያንስ አለማውራት ባይችልም ከሳሮን መማር ነበረበት።
በትክክል በትክክል እኔም እሱን ነው እያልኩ ያለሁት።
ግንዛቤ
እኔ ግን ሁለታችሁም የተለየ ሀሳብ ነው ያለኝ ማለት ነው።
እሺ አንቺን ሀሳብ እንስማው እስኪ።
በጣም ይቅርታ ትንሽ ጉንፋን ይዞኛል፣ ድምጼ ትክክል አይደለም። ግን እንዴት መሰለክ ብሬ፣ ከሁለታችሁ የተለየ ሀሳብ የሰው ልጅ ግልጽ ዳኒ ግልጽ ስለተናገረ መጀመሪያ ወይም ጠያቂው አካል ስህተት አለበት። የምትወደው የምትጠላው ማለት በሚዲያ ደረጃ ደርሳ እንደዚህ አይነት ነገር ልታወራ አይገባም ነበረ። ምናልባት ጠያቂው አካል ይሄን ጥያቄ ባይጠይቀው ይሄ ልጅ አይመልስም ነበር። ለተጠየቁ ጥያቄ መልስ ነው የመለሰው። የምትወደው የምትጠላው ነገር ሲባል ሽሮ ብሏል። ይሄ ልጅ ሽሮ አይወድም። አለመውደዱ ይሄን ያክል ሊያገራርመን አይገባም። እኛ ሽሮ ስለወደድን፣ እኛ ሽሮ ስለተመገብን የዳኒ ሽሮ አለመመገብ ለምንድን ነው ይሄን ያክል የሚያበሳጨን?
እኔ አሁን እኔ እኮ እኔ ለምሳሌ እየተበሳጨው አይደለም፣ አልተበሳጨውም። እኔ ያልኩት መብቱ ነው እኮ ነገርኩ እኮ። አሁን እኔ የኔ አክስት አትወድም ሽሮ፣ መብቷ ነው ማለት የራሷ የሆነ ምክንያት መብት ስላልሆነ አይደለም።
አሁንም አብርሽ አትድገመው፣ አትድገመው። መውደድ አለመውደድ ስጋም ሆነ ሌላም ነገር
መድገም አይደለም። መውደድ አለመውደድ አሁን የሱ የራሱ የሆነ personality የሆነ ህይወት አለው።
እሺ።
አለመውደድ አይችልም የሚል ተቃውሞ የለኝም እኔ።
እሺ።
ወይም ደግሞ እኔ ያልኩኝ መናገር አልነበረበትም እንጂ መብቱ
እኮ እሱን እኮ ነው እኛም እያልን ያለው እኮ እሱን ነው እንጂ እኮ አይደለም ሽሮ ሌላ ነገር በአደባባይ መናገር ትክክል ነበር ወይ ነው።
ይሄ ልጅ እንግዳ ሆኖ ቀረበ እዛ ፕሮግራም ላይ እና ይሄ ጥያቄ ቀረበለት።
አልወድም እያለ ስለሚል እኮ ነው ያለው።
ነገሮችን መናገር እኮ ትችያለሽ። ብዙ ብዙ ማትወጂውን
ምን በቃ እስኪ እኛ አሁን ለምሳሌ ዳኒ ስጋ አልወድም ብሎ በነበር፣ ዳኒ እኔ ስጋ መመገብ አልወድም ብሎ ቢሆን ኖሮ ይሄን ያክል መነጋገሪያ ሊሆን አይችልም ነበረ። እና ዳኒዬ እኔ ዳኒን አልተቃወምኩም። ባለፈውም live ገብቶ ብሬ ሲያወራ ዳኒ አስለቅሶኛል እያልኩ ነበር።
አዎ እያልሽ ነበር እና
አንቺማ ከዳኒ የሆነ ነገር እንዳለሽ ታስታውቂያለሽ።
ፍቅር ይዞኛል እንዳትል በእናታችሁ የእውነት እኔ እየተጠራጠርኩ ነው።
እና ዳንዬ በቃ የራሱን ፍላጎት ነው ያንጸባረቀው። መናገር ያለበትን ነገር ነው የተናገረው። እና የኢትዮጵያ አላቅም ኢትዮጵያኖች ለምን ከታዋቂ ሰዎች የሚነገሩት ነገሮች ዳኒ እኔ እንጃ የሚወደድ ምግብ ኢትዮጵያ ውስጥ ምንድን ነው? ዳኒ ከሚወደዱ ምግቦች እኮ ዶሮንም አብሮ አያይዞ አልወድም ብሏል። ዳኒ ሽሮ አልወድም የሚለው ለምንድን ነው ነጥሮ የወጣው? ለምንድን ነው ዳኒ ሽሮ
ሁለቱንም የእኛ ሀገር ሰው ባህላዊ ምግብ ነው በቃ።
ባህላዊ ምግባችን ነው እና ይሄን ያክል እንትን ያላስባለን ነገር ይሄን ያክል ቦታ ባንሰጠው፣ ይሄን ያክል ያነጋገር
ዶሮ እንኳን ዶሮ የቅንጦት ምግብ እየሆነች ስለመጣች አሁን ቢላትም ችግር የለውም። ገባህ አይደል?
ቢላትም ችግር የለውም።
ሽሮአችን ግን እኛ
ሽሮአችን ለራሳችን ነው ለምንመገበው ሰዎች፣ ለዳኒ ካልሆነስ እንዴ ግዴታ ሽሮ አልበላም አለ ማለት ነው።
እኮ መናገር እኔ እኮ ይጠላዋል ሰው ይጠላዋል።
አይ ለህዝቡ ሞራል ለህዝቡ ሞራል ብትጠብቂ ምን ችግር አለው?
ምንም ሞራል ይሄን ያክል ሞራል የሚነካ የማይነካ እኔ ለምሳሌ ሽሮ እወዳለሁ እበላለሁኝ አይደለ? ዳኒ ሽሮ አልወድም ወይም ሳሮን ሽሮ አልወድም ስላለ ለእኔ ምንም አልተሰማኝም።
እንዴ 90 ምናምን percent ኡ ሽሮ ይበላል
በቃ ስለዚህ የሚበላው ሰው ምንም ሊሰማው አይገባም። በቃ እሱ የሚወደው ምግብ ነው፣ ሌላ ሰው የሚጠላው ምግብ ነው። ዳኒ ደግሞ ሽሮ አልወድም ስላለ ስጋ ወይም ሌሎች ነገሮችን አይደለም የሚመገቡ ውድ የሆኑ ነገሮችን
እኔ እኮ አሁን አንቺን እየተቃወምኩ እኮ አይደለም። እኔ አሁን ብሬ ራስህን ሀሳብ ነው የምትናገረው።
መናገሩን ሊያስጠላው አይገባም ነው ብሬ።
ብሬ ራስህን ሀሳብ ነው የምትናገረው። የኔ ሀሳብ ምንድን ነው? አለመውደድ መብቱ ነው ገባህ አይደለ?
እኮ እሱ ነው። አዎ።
መናገር አልነበረበትም ነው እንጂ
መናገር እኔም ደግሞ ቢናገርም ሊያስከፋቸው አይገባም ነው።
እሷ ደግሞ ቢናገርም ችግር የለውም ብላለች። በቃ በቃ ለምን እንደዛ ካላስከፋ ሳሮን ላይ ያ ሁሉ ማት ለምን ወረደ?
ሊሰማቸው ሰው ዝም ብሎ ሳሮንም ያንን በቃ የኛ አመለካከት ነው።
ሰው አሁን
ለምንድን ነው ይሄን ያክል ከሌ እንዴ እኔ ስጋ አልወድም ብዬ ወይም ደግሞ ሌላ ታዋቂ ሴት ስጋ አልወድም አሉ እኮ ስጋ የማይወዱ። ስጋን እኛ እንደ ትልቅ ሽሮን እንደ ታች አድርገን ስለምናስበው የሆነ ሞራል ለመንካት የተናገረ አስመስሎ ነው የሚያስበው።
ይሄን ስጋ አልወድም ቢልም ደግሞ ምን ይባላል ስለማያገኝ ሊባል ይችላል።
ግድ ነው፣ ግድ ነው። አይ ማሰብ ሳይሆን ፍቅር ፍቅር
አላውቅም እንጃ።
ትችቱማ
እንደ ታች ሳይሆን እንደ ታች ሽሮን ስለምናስባት ሳይሆን ግድ ነው ሲጀመር ሽሮ እኛ የኢትዮጵያ ሕዝቦች ድሃ ስለሆን ብዙ ጊዜ የምንበላው ሽሮ ነው። ገባህ አይደለ?
አዎ።
በቃ ግድ ነው። ይሄ የወረደ ምግብ ምናምን ሆኖ ሳይሆን አሁን ሽሮን እኮ በዘመናዊ መልክ ተሰርቶ ትላልቅ ቤቶች ላይ በጣም በውድ ነው የሚሸጠው።
ይሸጣል፣ በውድ ይሸጣል።
ገባህ አይደለ? ግን በዛ ተቃራኒ ደግሞ አብዛኛው የኢትዮጵያ ሕዝብ የሚመገበው ሽሮ ነው፣ ይወዳል።
በትክክል።
ብዙ ጊዜ ዋጋውም ምናምን ትንሽ እንትን ስለሚል ከዋጋውም አንጻር ቀነስ ያለ ምናምን ስለሚሆን ሽሮ
በቃ ይሄ ልጅ ግን አይወድም።
አዎ።
ሌላ ነገር ከምታዘጋጅ ሽሮ ቀነስ ያለ ስለሆነ ሰው በእኛ ከህይወቱ ጋር ነው የሚያያይዘው። ጭራሽ ገባህ አይደለ?
ያ መሆን የለበትም። በቃ እኔ ይሄንን ነው የምለው።
አሁን ሁሌ ሽሮ የሚበላ ሰው አለ ታውቃለህ?
መያያዝ የለበትም።
አለ እንዴ
ያነ ሰው ምንድን ነው የሚያስበው? አልወድም
አገራችን ኢትዮጵያ በገና ታዳጊ ሀገር ስለሆነች ማንኛውም ሰው የሚያገኘው ሽሮ ነው። ማንኛውም ሰው የሚጠቀመው ሽሮ ነው። ከዛ አንጻር ነው ሳሮንም የተተቸችው። እሱም ደግሞ እንግዲህ ደግሞታል። እንዲያውም ሳሮንን እያነሳ ነበር ሲደግመው የነበረው።
እንግዲህ ተመልካቾች ስለ ሽሮ ይህን ያህል ካልን ወደ ቀጣዩ ቪዲዮ እናስቃኛችሁና ከቪዲዮ በኋላ ደግሞ ተመልሰን እንወያይበታለን ማለት ነው።
በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም። የኔ ማግባት አለ ዲጄሊ፣ አዎ እደግመዋለሁ። የኔ የራሴ ነው። አላገባም፣ መብቴ ነው።
ስትልከኝ ወዴት ማለት ብቻ ነው። ስጠራኝ አቤት ነው፣ ስትልከኝ አልወድም። ሽሮ መብላት አልወድም። Honestly።
ተመልካቾቻችን እንግዲህ ተመልሰናል። ይህ ቪዲዮ ደግሞ እንዳያችሁት ዲጄሊ ማግባት አልፈልግም ነው የምትለው። ዳኒ ደግሞ በጣም አፈቅራታለሁ ላገባት እፈልጋለሁ ነው የሚለው። ሌላው ደግሞ ምንድን ነው፣ ዲጄሊ መውለድ እፈልጋለሁ ትላለች። ከማን ነው የምትወልደው? እሱስ እንዴት ማግባት አልፈልግም እያለ እንዴት ከሷ ፍቅር ያዘኝ እያለ ግግም ይላል። እንግዲህ እንትን ሁሉ ንቅሳት ሁሉ ተደረቱ ላይ እያየን ነው። እንደዚሁም በ social media ላይ ዲጄሊን ወንድ እያደረጉ እሱን ሴት እያደረጉ እያቀናበሩ እየሰሩ ነው እና
እውነት ለመናገር
አንዲት ልጅም ደግሞ እንደዚህ በቲክቶክ ያየሁት እህቴ ናት፣ ዲጄሊ እህቴ ናት፣
ወንድ ነው።
ወንድ ነው የእሷ የዲጄሊ እህት ነኝ።
ከይቅርታ ጋር ዲጄሊ ወንድ ነው።
ወንድ ነው ስም በማጥፋት ከሳቸዋል።
ዳኒ ስነ ስርዓት ያዝ ምናምን እያለች ነበር ማለት ነው።
ያንን ተከትሎ ነው እንግዲህ ሴትና ወንድ እያደረጉ
ወንድሜን በሴት ስም በማጥፋት በመጥራት ስም በማጥፋት ልንከስ እንችላለን ያለችውላ ማታ እያየሁት ነበርና by the way ይሄ አሁን
ዲጄሊ የዩቲዩብ account አላት?
የላትም።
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 እንግዲህ አላቅም፣ ማለት እንደዛ ሆኖ ብናስብ ምናልባት ለቻናላቸው ሌላ ታሪክ ለመፍጠር አስበው ነው ብለን እናስብ ነበር። ዲጄሊ የዩቲዩብ account ከሌላት እኔ ለራሱ ማለት
የእውነቷን ነው፣ አምርራ የእውነቷን ነው። እንዴ ባደጉ ሀገሮች እንደዛ ይደረጋል።
Prank መስሎን ነበር።
እኔ ለምሳሌ ናይጄሪያዊ ጓደኛም እንዳላትና በጓደኝነት ነው የማሳልፈው ነው ሁላ ስትል የነበረችው አይደል?
ልክ ነች እኮ፣ መብቷ ነው። አዎ። አለማግባት በነገራችን ላይ እኔም አሁን ለምን አታገባም ማለት አለማግባት መብቷ ነው፣ የራስ ፍላጎት ነው። ትዳር እንዲኖርህ መሆን ማለት ለትዳር ትልቅ አክብሮት አለኝ። ትዳር አስፈላጊ እንደሆነ አምናለሁ። ግን personally ሴትዮ ማግባት አትፈልግም። ሴትዮ የሚሆን ሰውዬ
እንትን ነው።
ማግባት
ይኸውልሽ ምን መሰለሽ፣ አሁን እንደ አንድ ኢትዮጵያዊ እናት ስታስቢው ማለት ለመውለድ በእኛ በሀገራችን ባህል እሴት ስንሄድ ለመውለድ የግድ ትዳር መያዝ አለብን።
That is እኔም ፍቅርን መጠየቅ የፈለግኩት እሱን ነው።
አይደለም? ይኸውልሽ አዳምጪኝ። አሁን ብዙ ሰው አብዛኛው
መውለድ ከፈለግ በምን አይነት መንገድ ልትወልጁ ታስቢያለሽ ነው። ለመውለድ የምትፈልጊ ከሆነ ወይም ልጅ የምትፈልጊ ከሆነ
ለመውለድ ግዴታ ተጋብተህ ስንት ቀን የሆነ ማለት መኖር አይጠበቅብህ። ለመውለድ የአንድ ቀን ግንኙነት በቂ ነው።
That is አሁን እኔ ፍቅር ልጠይቅ
ታውቃለህ እንደ ባህላችን 6 ቀን መተኛት ነው ሴትዮዋ የሚጠበቅባት።
ስድስት ልጅ ለመውለድ አንድ ቀን
ገብቶኛል እኮ፣ ማለት እሷ የፈለገችው ሳታገባ just የሆነ ወንድ ጋር ተኝታ መውለድ ነው።
በቃ።
ገባህ አይደለ?
ስለዚህ
ይህ ደግሞ ከኛ ጋር አሁን ይህን የሚቃወም በጣም ብዙ ሰው አለ።
ባህላችን culture ኣችን እንትን ይለዋል ወይ ነገር
ልክ ነው።
ቆይ አዳምጪኛ፣ ሀሳቤን አስጨርሰኝ።
እሺ አስጨርሰኝ። እሺ ጨርስ።
ትጨርሽ ጨርሽ እስኪ አንቺ።
እኔ ልጨርስ ልክ መጀመሪያ እኔ የራሴን አመለካከት
እሺ፣ ጨርሽ፣ ጨርሽ።
እኮ
ልጨርስ።
ኧረ ጉድ ነው።
ሴትም ስለሆንሽ የእሷን feeling ም በደንብ ልትረዳው ስለምትችል ተመልካቾቻችን እስቲ እሷ እንትን ትበለው።
እሺ። እሺ።
ሳናገባ እንዴት ነው መውለድ የምንችለው?
እሺ።
ድምፅሽን ከፍ አድርገሽ እሺ።
እና የራሷ እንግዲህ ሴትዮ ማና ሰውዬ ብያቸዋለሁ። የራሷ አመለካከት ያላት ሰው ናት። የራሷን እንትን ነው እያንጸባረቀች ያለች። እቺ ሴትዮ ፍላጎት የላትም። ዲጄሊ በምን አይነት አስተዳደግ እንዳደገች እንግዲህ አናውቅም። ማለት አንዳንድ ጊዜ አስተዳደጋችን ዲጄሊ ምናልባት እንደ ሴት ልጅ አሳድጓት ቢሆን ኖሮ መጀመሪያም ቀሚስ ለባሽ፣ አንዳንድ ጊዜ ቤተሰብ የሚፈጥረው ነገር አለ። ገባ?
አስተዳደግ።
አስተዳደግ እንደ ወንድ የሚያድግ ልጅ አለ። ሴቱና እንደ ወንድ አንተ እየተባለ እየተጠራ ወንድ ሆኖ እንደ ሴት አንቺ እየተባለ እየተጠራ የሚያድግ አለና ብዙ ጊዜ አስተዳደጋችን ተጽዕኖ ይፈጥርብናል።
አለ።
ያ እንደ ወንዱ አዎ አንቺ
ከታች ተቀርጸሽ ስትወጪ
እሷ ራሱ እኮ እናቴ ሁላ አንተ መጣህ ምናምን ትለኝ ነበር አለች።
በእንጀራ እናት ነው በእንጀራ እናቷ እንጀራ እናቷ።
አዎ። እና አስተዳደጋችን ያ ልጅ ወንዱ ልጅ ለራሱ አንቺ ተብሎ የሚጠራ ከሆነ ከጓዳ አይወጣም ብሬ፣ በቃ ሴት ሆኖ ነው የሚቀረው ማለት ነው። እኔ እንደዚህ አይነት ልጅም ስለማቅ ማለት ነው። እናቱ በክፉ አስቦት አይደለም ያ ልጅ እናቱን ለማገዝ ባደረገው ጥረት በቃ የሰፈሩ ሰው ሁሉ ሴት እንዲሆንና